ጤግሮስና ኤፍራጠስ ወንዞችን መጽሐፍ ቅዱስን ያነበበ ማንኛውም ሰው ያስታውሳቸዋል። እነዚህ ዕድሜ ጠገብና በዘመን መራራቅና በመንግስታት መለዋወጥ ስማቸው ያልተቀያየረ ወንዞች ከመንፈሳዊ ታሪካቸው ጋር ስማቸው ቢቆራኝም መገኛቸው ዓለም በዙሪያቸው ያለውም የሰው ልጅ ነውና ዓለማዊ መልክ ተጭኗቸው እንደ ብዙዎቹ የዓለማችን የውሃ አካላት የግጭት መነሻ ናቸው። ከክርስቶስ ልደት በፊት በ2400 ላይ ጥንታዊና ቀዳማዊ የሆነው የውሃ ጦርነት መቀስቀሻ ምክንያቶች ነበሩ። የኡማና ላጋሽ ጥንታዊ ህዝቦችም የያኔዎቹ የወንዞቹ ይገባናል ባይ ጎሳዎች ነበሩ። ወንዞቹን የሚፈልጓቸውም በመስኖ ለሚያለሟቸው እርሻዎቻቸው ነበር። በኋላም ቱርክ፣ ሶሪያና ኢራቅ በ1950 አካባቢ በርካታ የሚባሉ ግድቦችንና የውሃ ላይ ፕሮጀክቶችን እየተሽቀዳደሙ በመስራትም የተሻለ ተጠቃሚነትን እውን ለማድረግ ለየራሳቸው ሀገራት ሰርተዋል። እንግዲህ ይህ ታሪክ የሚያሳየው ውሃ ወለድ ጦርነቶች ከምድር የተፈጥሮ ሀብት መሟጠጥና አሁናዊ ዘመን ጋር ብቻ የሚቆራኝ ሳይሆን ጥንታዊና ቀደምት እንደነበር ነው። በዕለቱ ኢትዮጵያ የወንዞቻችን ቅኝትም ግብጽ የውሃ ጦርነትን አስመልክታ በአንድ ወቅት ያለችውን ነገር ስንመለከትበት የጊዜ ቀመሮቹ ሁሉ እንደ ፈረንጆቹ ናቸው። በምንጭነት World Water Org ላይ የተጻፈው Water Conflict Chronology ን እንዲሁም UN Water ላይ የተጻፉትን ሰነዶች ተጠቅማ ቅንብሩን ያዘጋጀችው ሰላም ሰይፉ ስትሆን ሃይማኖት የተሻ አቀርብላችኋለሁ። የውሃ ተፋሰሶች ልክ እንደ መትረየስና ታንክ፣ እንደ ሻምላና ሰይፍ፣ ድሮንና ኒውክሌር ሁሉ የጦር መሳሪያ ሆነው እንደሚያገለግል ዓለም ከተሞክሯ ተነስታ ምሁራን በምትላቸው ሰዎቿ በኩል ታስጠነቅቃለች። በ1979 የወቅቱ የግብፅ ፕሬዝደንት አንዋር ሳዳት እንዲህ አሉ። ሀገሬ ወደ ጦርነት ከገባች ብቸኛው የውጊያ ምክንያቷ ውሃ ነው። ይህንን አንዋር ሳዳት ካሉ አስርተ ዓመታት ካለፉ በኋላ ደግሞ የኢትዮጵያው የያኔው ጠቅላይ ሚኒስትር የነበሩት አቶ መለስ ዜናዊ አፈሩን ገለባ ያድርግላቸውና ግብጽ ኢትዮጵያን የመውረር ፍላጎት ይኖራታል ብለው እንደማያምኑ የተናገሩት ሀገራቱ በአባይ ወንዝ ላይ ከሚገነባው ታላቅ ግድብ ጋር በተገናኘ ጠባቸው እየተጋጋለ የመጣ በመሰለበት ወቅት ነው። ሳዳት ያኔ ላይ ውሃ ስለሚፈጥረውና ሀገራቸው ሳታቅማማ ስለምትሳተፍበት ጦርነት ሲናገሩ ኢትዮጵያ አባይ ላይ ቀድሞ የሚሊኒየሙ ቆይቶም ታላቁ የኢትዮጵያ ህዳሴ ግድብ የሚባለን ግድብ ስለመገንባቷ ምንም የታሰበ ነገር አልነበረምና ምንም አያውቁም። እርግጥ ነው በንጉሥ ኃይለሥላሴም ጊዜ ሆነ በቀደሙት ነገስታት የወንዙን ውሃ የተመለከቱ አምባጓሮችንና ግጭቶችን የተሻገሩ አስተሳሰቦች በኢትዮጵያውያኑ ቀደምት መሪዎች በኩል መነሳቱና ጥልቅ የልማት ፍላጎት በአባይ እንዳለ ያልጠፋቸው ሳዳት ያንን ማለታቸው እንደ ነቢይ የሚያስቆጥራቸው አልነበረም። የሆነ ሆኖ በመጋቢት ወር 24ኛው ቀን ላይ የመሰረት ድንጋዩ ከተቀመጠ በኋላ ነገሮች የመካረር መልክ ያዙ። ግብፃውያኑ አለቀልን፣ ኢትዮጵያ ልታጠፋን ነው የሚል ቅስቀሳን ለሕዝባቸውና ለመላው ዓለም ከማድረግ አልፈው ለጦርነት ዝግጅት አደርጋለሁ፣ ተፈጥሯዊ መብቴን በክንድ ያስጠብቃለሁ ስትል ኢትዮጵያ በአንጻሩ ሁሉም ጥሩ ይሆናል፣ ስራዬን እሰራለሁ፣ ማንንም አልጎዳም፣ ጦርነትም አይኖርም አለች። ፕሬዚዳንት አንዋር ሳዳት ግብጽ ከዚህ ወዲያ ከተዋጋች ለውሃ ነው ብለው ኢትዮጵያ በወንዟ ላይ ለመልማት ያላትን ፍላጎት በአሽሙራዊ ዛቻ ለማስጣል ከሞከሩ 45 ዓመታት ቢያልፉም ኢትዮጵያ ራሷ በራሷ ስንፍና እስካልተወችው ድረስ ውሃዋ ላይ በምታከናውነው ልማት በቀጥታ እስካሁን ግብጽ የገባችበት ጦርነት የለም። ይህ ማለት ግን የእጅ አዙርና ኢትዮጵያን ሁሉን አቀፍ በሆነ መንገድ ሁሉ ማዳከምና መዋጋቱ ከምንም ይቆጠራል ማለት ግን አይደለም። ይህ በሁለቱ መካከል ይቀሰቀሳል የተባለው ግጭት አካላዊ ባይሆንም በንግግርና በተለያዩ የተቃውሞ ማቀጣጠል እርምጃዎች በኩል ግን ከ2020 በኋላ እንደገና በአደባባይ ይታያል። ግብጽ በተደጋጋሚ ዛቻና ማስፈራሪያዋን እንደ ያኔው መሪዋ አንዋር ሳዳት በአጋጣሚም ሆነ በታሰበበት መንገድ ብትናገርም ስለ አባይ ብለው ሚሊዮኖች ለመሞት የተዘጋጁላት ሀገር እንደሆነችም በተለያየ መንገድና በቀደምት የጦርነት ተሞክሮች ውጤቱን የምታውቀው የፈርዖኖቹ ምድር ከዛቻ አልፋ ምንም አላደረገችም። ሁሌም የአባይ ላይ ልማትን እንደ ብሔራዊ ስጋቷ የምትቆጥረው ግብጽ የውሃ ስጋት ያለባት እሷ ብቻ እንደሆነች ታምናለች። ባለብዙ ሕዝቧ ኢትዮጵያ ከፍ ያለ የመልማት ፍላጎት በማያቋርጥ ሁኔታ እያደገ የሚመጣውን የሕዝብ ቁጥሯ፣ የከተሞች መስፋፋትና የማያቋርጠው የኢኮኖሚ እድገት ፍላጎቶች ተደማምረው ኢትዮጵያ ከፍ ወዳለ የውሃ እጥረት፣ የለም አፈር መጥፋትና ተያይዘው የሚመጡትን እድገቶችና ቀጠናዊ ልዕልናዎች ሁሉ ለማግኘት እንደምትሻ፣ ለዚህ ደግሞ ተፈጥሯዊ መብቷ መሆኑንና 85% የተፋሰሱ ሀገራት እስከ ሜዲተራኒያን የሚዘልቀው ጠይሙ አባይ እንደሆነ ግብጽ ማስታወስ አትሻም ወይም አትችልም። ኢትዮጵያ መልክዓ ምድራዊ መብቷን ግብፅን ሳትጎዳ ራሷን ስለመጥቀም ስታስብ፣ ግብጽ ስለ ታሪካዊ ተጠቃሚነቷና ሀገራዊ የህልውና ማንነቷ ጋር አያይዛ ውሃ ቢያንሰኝስ ብላ በመስጋት የኢትዮጵያን ድሃውን ሕዝብ በልቶ ጠጥቶ ለምቶ የመኖር መብት ያለ ርኅራኄ ትጨፈልቃለች። የዓለም የውጥረትና ግጭት ምክንያት የሆኑት የተፈጥሮ ሀብቶችን የመቀራመትና የፍትሐዊ ተጠቃሚነት ይኑር ጥያቄዎች መሀል ግጭት አይጠፋም። የውሃ ሀብት የግጭት መነሻ የሚሆነው በተለያዩ ሀገራትና የወንዝ ተፋሰስን በሚጋሩ ጎረቤታሞችና ሌሎችም ሀገራት ብቻ አይደለም። ገጠሬና ከተሜው እንደየፍላጎቱ ሊጋጭበት ይችላል። የውሃ ጦርነቶች ዓለማችንን ወደፊት ብዙም ሳይርቅ ያሰጓታል። የአየር ንብረት ለውጡን መቆጣጠር ካልተቻለ ውሃ በብዛት በትነት መልክ እየጠፋ ከፍ ያለው የውሃ እጥረት የመፈጠር እድሉን ይጨምረዋል። ይህ ከመሆኑ በፊት ያደጉ ሀገራት በተናበበ መልኩ ብዙ የደህንነት ስራዎችን በምድር ከርስ ውስጥ ያሉትን ውሃዎች ወደ መታደግ መሄድ ይኖርባቸዋል። እነርሱ ይህንን የማድረግና ያለማድረግ ስልጣኑ በሀያላኑ እጅ ያለ በመሆኑ ግን እንደ ኢትዮጵያ ያሉ ድሃ ሀገራት የተሰሚነት ወሰናቸውን ማዳከም ለማካካስና ራሳቸውን ለማዳን ሲሉ መሰል ግንባታዎቻቸውን በአፋጣኝ ገንብቶ ማጠናቀቅን ጨምሮ ለአረንጓዴ ሽፋን መሳካት ከፖለቲካዊ ዘመቻ የተነጠለ ሀቀኛ ስራ ይጠበቅባቸዋል እንጂ እንደ አንዋር ሳዳት ሟርት በሉት ፍርሃትን ማፈኛ፣ ዛቻ ወይም ሌላ ለግጭትና ለሌሎችም ውጥረት መፍጠሪያ አይነት ተግባራት አያድኗትም። ዓለም አደረገቻቸው በሚባሉት የውሃ ወለድ ጦርነቶች ዝርዝር ላይ ፈረንሳይና ብሪታንያ የናይል ወንዝን መነሻ ለመቆጣጠር ያደረጉት አንዱ ሆኖ ተቀምጧል። ጊዜው 1889 ነበር። በ1903 ደግሞ በላቲን አሜሪካና ካሪቢያኖቹ ድንበር ላይ የተደረገውና ብዙ መስዋዕትነት የተከፈለለት ተብሎ ተመዝግቧል። በ1904 ዓ.ም. ላይ ደግሞ የጀርመን የቅኝ ገዢ ወታደሮች በሰሃራ ውስጥ ያሉ አካባቢዎች ላይ ጥቂት ውሃዎችን ለመቀራመት ሲሉ ያደረጓቸው የመመረዝ ድርጊቶች ለውሃ ሲባሉ የተፈጸሙ ናቸው። አንዋር ሳዳትም በ1979 ሀገሬ ስለ ውሃ ብላ ትዋጋለች ቢሉም እስካሁን ድረስ ግን ሀገራቸው በሴራና ደባ ግንባታውን ለማስቆም ከመሞከር ውጪ ያደረገችው በባሩድ ጢስ የታጀበ እንቅስቃሴ የለም፣ አይኖርምም። ኢትዮጵያም ከሴራ ፖለቲካና ውጊያ ራሷን በመጠበቅ እንዲሁም ግድቡን እስካፈጣጠሩ ሰርቶ በማሳየትም ለትውልድ የሚሻገር መፍትሄን ማስቀመጥ ትችላለች።